ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው እስኪፈታም ድረስ ያው እነሱን check እያደረጋችሁ ጠብቁኝ፣ የምትቸኩሉ ከሆነ ማለት ነው። እነሱን check እያደረጋችሁ ጠብቁኝ። ያው በተራው ግን ሁሉም መፈታቱ አይቀርም። እንዲፈታ የምትፈልጉትን አዲስ ስልኩልኝ ደግሞ መጨረሻ የምለቀው ቪዲዮ ላይ ቢሆን መልካም ነው። ሁለተኛው ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ጽዮን መቅዲ እንዴት ነሽ? እግዚአብሔር ይመስገን። ብዙ ጊዜ ጽፌልሽ አልፈታሽልኝም። የዘወትር አዳማጭሽ ነኝ። በህልሜ እባብ አይቼ አላውቅም። በእውኔ ግን አሁን በህልሜ ከሆነ የማላውቀውን ልጅ ይመስለኛል። አብረን እየሄድን አንድ ጥቁር ትልቅ እባብ ባጠገቡ አለፈ። ከዚያ እኔ በደንብ አላየሁትም ነበር። አብሮኝ የነበረው ልጅ ኧረ እባብ ይለኛል። እኔ ወይኔ ለትንሽ አመለጥኩ አንተ በስመ አብ እያልኩኝ እባቡን ጥግ ላይ ተቀምጦ ያየናል። ከዛ አልፈነው እንሄዳለን። አንድ መታጠፊያ መንገድ ላይ ስንደርስ ሌላ አነስ ያለ እባብ ቀላ ያለ ነው። ሳላስበው መጥቶ ቀኝ እጄን ይነክሰኛል። ከዛ መንጭቄ አስለቅቀዋለሁ። ከዛ አብሮኝ የነበረው ልጅ እና ሌላ ሰዎች ያለ ይመስለኛል። እዛው ፊት ለፊታቸው ያለ ኡራኤል ክሊኒክ የሚል አይና ወዲያው ተሸክመውኝ አስገቡኝ። ከዛ ዶክተሩ ቶሎ መምጣታችሁ ጥሩ ነው መርዙ ሳይሰራጭ ይልና አሁን ማደንዘዣ እሰጥሻለሁ፣ ቀኝ እግሬን የተነከሰውን ክፍሌን ብቻ ስጋውን ቆርጦ አወጣዋል፣ ስጋውን ቆርጬ አወጣዋለሁ ይልና ቆርጦ ያወጣዋል ስጋውም። ከዛ ነቃው። በሚካኤል ፍችልኝ መቅዲ ጨንቆኛል። እሺ ልረሳው አልቻልኩም። እሺ፣ መንገድ ያው የህይወት ጉዞሽ ነው የሚያመላክትሽ እና እባብ ደግሞ ሰይጣን ነው። ስለዚህ እንቅፋት የሚሆንሽ በመንገድሽ ላይ እንቅፋት ሊሆንሽ ያለ ሰይጣን እንዳለ ነው የሚያመላክትሽ እና መጀመሪያውን አለፍሽው፣ ሁለተኛው ላይ ግን እጅሽን ሲነክስሽ ነው ያየሽው። ስለዚህ መጸለይ ይኖርብሻል። ያው እንቅፋት በመንገድሽ ላይ እንዳለ፣ ነገሮች እንዳታደርጊ መሰናክል የሚሆንብሽ ሰይጣን እንዳለ፣ እንደገናም ደግሞ ያው መነደፍ ጥሩ አይደለም። ያው ከቻልሽ መጠመቅ እና መጸለይ በደንብ ይኖርብሻል። ያው ክሊኒክ ሄደሽ ደግሞ ቆርጬ አወጣለሁ ብሎ ቆርጦ ሲያወጣልሽ ነው ያየሽው። ስለዚህ በጣም ጥሩ ነው። ያው መርዙም ሳይሰራጭ ነው ያለው። ስለዚህ ቶሎ ያው ይሄ የሰይጣን ስራ ስለሆነ ያው በዛ ቢያጠቃሽም ግን ቶሎ ደግሞ ያው እንደምትደርሽበትና ያው ከዛ ደግሞ ያው በጸሎት ነው አይደል ማሸነፍ የሚቻለው ሰይጣንን። ያንን ነው የሚያመላክትሽ እና ጸሎት አድርጊ በደንብ እና ያው ተጠመቂ፣ እንደዛ አድርጊ። ያው ይሄ መሰናክልና እንቅፋት የሚሆንብሽ ነገሮችን እንዳታረጊ፣ ወደፊት እንዳትይ እንቅፋት የሚሆንብሽ ነው። ያው የምታውቂው ልጅ ከሆነ ደግሞ አብረሽ የህይወት ጉዞ እንዳላችሁ ነው የሚያመላክትሽ እና ያው ደግሞ ከጎንሽ እንደሚሆን ነው። ያው እባብ ሲነድፍሽ ሮጦ ይዞሽ የሄደውም እሱ ነው አይደል? ስለዚህ ያው ከጎንሽ እንደሚሆን ያ ሰው የሚያመላክትሽ ነው። ያው የማታውቂው ከሆነ ደግሞ ምን አይነት ሰው ነው? ጠይም ቀይ ከሆነ ደግሞ ያው ጠባቂ መላእክትን ነው የሚያመላክትሽ እና ጸሎት አድርጊ፣ በደንብ ጸልይ ያንን ነው። እና ደግሞ ኡራኤል ክሊኒክ ነው አይደል ይዘው ሲሄዱ ያየሽው። ስለዚህ ኡራኤል ቤተክርስቲያን ከቻልሽ እዛ ተጠመቂ፣ ያንን ጸሎት አድርጊ። @TT መቅዲ እንዴት ነሽ? እግዚአብሔር ይመስገን። እውነት አንቺ በጣም የህልም ፍቺ እውቀት ያለሽ ሴት ነሽ። እሺ እናት 1 2 3 ህልም በሚገባ ፈተሽልኛል። እሺ እናት አመሰግናለሁ። ዛሬ ደግሞ በህልም ገላዬን ታጥቤ እስከምወጣ የተጣላው ፍቅረኛዬና እናት ሆነው ምግብ ቀርቦ አንቺ ሳትመጪ አንበላም ብለው ይጠብቁኛል። ምንድነው ሆዴ? እስኪ ፍችልኝ። እሺ ገላ መታጠብ ያው ፈጣሪ በደልን ይቅር እንዳለ ከኃጢአት መንጻትን ነው የሚያመላክትሽ። አብሮ ገበታ መቅረብ ደግሞ አብሮነትን፣ ጥሩ ግንኙነትን፣ መልካም የሆነ ግንኙነትን ነው የሚያመላክተው እና ያው መልካም የሆነ ግንኙነት በረከትን ምግቡ በረከትንም ጨምሮ ያመላክትሻል እና ያው አንቺ አብረሽ ከእነሱ ጋር እንድትሆኝ ያው ያላቸው ፍላጎት ጥሩ መግባባት እንዲኖራችሁ ያላቸው ፍላጎትን ነው የሚያሳይሽ እና ቆንጆ ነው በጣም ጸሎት አድርጌ ቆንጆ ነው። ገኒ ሰላም መቅዲ ሰላም። ህልሜ ሴት ጓደኛዬ እኔ ቤት መታ በሩን ታንኳኳለች። ስከፍትላት ቆማ ወደ ኋላ ታያለች። ከእሷ ራቅ ብሎ ደግሞ የእሷ ሁለት ሴት ጓደኞች አሉ። እነሱ እኔን እያየች ሳትገባ ነቃው። ምን ማለት ነው? እሺ በር ማንኳኳት ማለት የሆነ መጥፎ ዜና ልትሰሚ እንደሆነ፣ ድንገተኛ ዜና ልትሰሚ እንደሆነ የሚያመላክትሽ ነው። ያው ጸሎት አድርጊ። ያው በጓደኛሽ ምክንያት ማለት ነው። ZIN መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ አዲስ ጅንስ ሱሪ በረጅም ጅንስ ሱሪ ለብሼ ሰፈር ውስጥ ሰው ሞቶ ለቅሶ ልደርስ በለበስኩት ላይ ረጅም ነጭ ሙሉ ቀሚስ ለበስኩ ወጣው። እባክሽ ፍችልኝ። እሺ ሱሪ ባልን ነው የሚያመላክትሽ። ቀሚሱ ጸጋን ያመላክትሻል። ረጅም ልብስ፣ ነጭ ልብስ ደግሞ ጸጋ እግዚአብሔርን ነው የሚያመላክትሽ እና ቆንጆ ነው በጣም። ሳራ ሰላም መቅዲ ሰላም። የባለቤቴ ቦርሳ ውስጥ ይመስለኛል እና ብር ሰጠኝ ስለው ተኝቻለሁ ውሰጂ ሲለኝ ቦርሳ ውስጥ ማንጎ፣ ብርቱካን፣ ፖም አለ እና የታሸገ ፖም ግን ልክ እንደ ብርቱካኑ ስንጥቅ ስንጥቅ የተደረገ ነው። እናም አንዱን አውጥቼ በላሁ። እናም ሌላ ጊዜ ስትገዛ ድፍን ፖም ግዛ እንደዛ አይጣፍጥም እለዋለሁ። መቅዲ ፍችልኝ። እሺ fruit አንደኛ fruit የሚያመላክተው ገቢ ነው። የበሰለ ደግሞ ሲሆን የደረሰ ገቢ ነው የሚያመላክትሽ። ቆንጆ ነው። ሁሉም ማንጎም ብርቱካንም ያው ፍራፍሬ ደግሞ በሌላኛው ደግሞ ዘርን ነው የሚያመላክተው። ልጅን ብርቱካን ልጅንም ያመላክታል እና ገቢንም ያመላክትሻል። በጣም ቆንጆ ነው። መሰረት ሰላም። በህልም የሆነ የማውቀው ሰው የእሱን ቀበቶ አድርጌው ነበረ እና መልሼ ስሰጠው አልፈልግም ውሰጁ ይለኛል። እረ አልፈልግም ብለው አጠገቤ የማውቃት ሴት ነበረች። አብረን ወሰድን ብንለው እምቢ አለን። ውሰድ ብንለው እምቢ አለን። ቀበቶ ጥቁር ቀጠን ያለ ሲሆን መሀሉ ላይ ወርቃማ ነገር አለበት። የሴት ቀበቶ ነው የሚመስለው ሲመስለኝ መጀመሪያ ተውሼ ለብሼ ነው። ከዛ ልመልስ ስል እምቢ ያለኝና እባክሽ ፍችልኝ። እሺ ቀበቶ የሚያመላክትሽ ባልን ነው የሚያመላክትሽ። ግን አንቺ ያው አሁን ላይ ፍላጎቱ እንደሌለሽ ነው የሚያመላክተውና ያው ጸሎት አድርጊ። ወርቃማ ወርቅ ነገር አለበት ወርቃማ ያው ወርቃማ ነገር ሀብትን ነው የሚያመላክተው እና ያው ጸሎት አድርጊ የመጣልሽን ወይም አጠገብሽ ያለውን ሰው ችላ የምትይ ከሆነ ያው ቆም ብለሽ ማሰብ እንደሚኖርብሽ ነው የሚያመላክትሽ። እና ያው ወርቅ ምንድነው ወርቃማ የሆነ ቀበቶ ባልን ነው የሚያመላክትሽ። መልካም የሆነና ያንን እንዳገፊ መጠንቀቅ ይኖርብሻል። ያንን ነው የሚያመላክትሽ። ዮርዲ ሰላም እንዴት ነሽ እህቴ? እግዚአብሔር ይመስገን። ጨንቆኛል፣ reply አድርግልኝ እባክሽ። ጓደኛዬ ናት በህልሟ መታኝ ነው መታኝ በተኛችበት ቻው ልሄድ ነው በቃ እላታለሁ። ወዴት ስትለኝ አላውቅም ብቻ ከዛ ግን ይሻለኛል እላታለሁ። ብቻዋን ልትሸኘኝ ወጣች። ምንም አልያዝኩም፣ document ን ብቻ ነው የያዝኩት። ከዛ silver መኪና ውስጥ እገባለሁ። ማን እንዳለ ግን አላውቅም፣ አላወቀችም ውስጡ። እሺ። መታችኝ ነው እዚህ ጋር መታኝ። መመታት ህመምን ነው የሚያመላክተው። እንደዛ ከሆነ የጻፍሽልኝ ማለት ነው። ትንሽ ለማንበብ ስላስቸገረኝ ነው። ያው በራስሽ ህይወትን መምራት እንደምትፈልጊ ልሂድ ብለሽ መነሳትሽ ያው በራስሽ ህይወት መምራት እንደምትፈልጊ የሚያመላክትሽ ነው። ግን ያን ነገር ከመወሰንሽ በፊት ያው ቆም ብለሽ ማሰብ እንደሚኖርብሽ፣ መኪናው የማን እንደሆነ ምንም ሳታውቂ ነው ስትገቢ ያየሽው፣ እንደዛ መሰለኝ ያልሽኝ። እና መኪና ያው ባላሰብሽ ሁኔታ ህይወት አቅጣጫ መቀየር ነው። ግን የሚነዳውን ሰው ካላወቅሽ ያው ህይወትሽ በምን አይነት መልኩ እንደሚሆን እንደሚቀጥል እርግጠኛ አይደለሽም ማለት ነው። ስለዚህ ያው ይሄን ቆም ብሎ ማሰብ እንደሚኖርብሽ የሚያመላክትሽ ነው። ያው ጸሎት አድርጊ። መኪና መንዳት አንቺ ብትነጂ ኖሮ okay ራስሽ ህይወትሽን ለመምራት እንትን ብለሽ ነው። ግን ይሄ ሰው ማን እንደሆነም ሳታውቂ ነው ስትገቢ ያየሽውና ጥሩ አይደለም። መጸለይ ይኖርብሻል። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እዚህ 2000 አስገቡኝ፣ 2000 አስገቡኝ፣ አበረታቱኝ እና ቪዲዮቹንም ደግሞ እዩዋቸው። ያው ይጠቅማሉ ብዬ የማስባቸውን ነው እኔም ያዳመጧቸው ያገኘኋቸውን share ማድረጋችሁ እዛ ላይ እና እዩዋቸው ጋብዣችኋለሁ። ሲረዝምባችሁ ቪዲዮን በማፍጠኛ እዩት። Live በምገባበት ጊዜ ያው ቀጥታ ማስፈታት ትችላላችሁ። ይሄ ግን ትንሽ በተራ ስለሆነ ሊዘገይ ይችላል። ያው እንዲህ የምትቸኩሉ ከሆነ ግን ፍቺዎችን ብቻ ማዳመጥ ትችላላችሁ። እዛ ውስጥ በርካታ የተፈቱ ስላሉ ታጣላችሁ ብዬ አላስብም። እስከዛው ማለት ነው። እንደዛ አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፍቺ እስከምንገናኝ መልካም ጊዜ።